ከቤተሰብና ከማህበረሰብ የሚገኙ እውቀቶችን አቀናጅተው በተጠናና በተደራጀ መልኩ ተደራሽ በማድረጋቸው ተመራጭ የእውቀት ስፍራ እንዲሆኑ ያደርጋቸዋል። ለዚህም ነው ሁሉም እድሜ የደረሰ ሕፃን ወደ ትምህርት ተቋማት እንዲያመራና ከእውቀት ማዕዱ እንዲቋደስ የሚፈለገው። በ2015 የትምህርት ዘመን ተማሪዎች ለምዝገባ የሚያባክኑት የትምህርት ጊዜ እንዳይኖርም በወረዳችን 2015 2014 ዓ.ም ከመተካቱ አስቀድሞ ተማሪዎች እንዲመዘገቡ ርብርብ እየተደረገ ነው።
የታይጫቢ የአንደኛ ደረጃ ሙሉ ሳይክል ትምህርት ቤት መምህር ነኝ። የእንግሊዘኛ መምህር ነኝ። ስሜ መምህር አበረው አለሙ እባላለሁ። በእኛ ትምህርት ቤት የተማሪ ምዝገባ በእሁድ ዕለት በመምህራኖች፣ አመራሮች እንዲሁም የቀበሌው አስተዳደር በመሆን ቤተ ክርስቲያን ላይ ቅስቀሳ በማድረግ ወላጆችን በማወያየት በትምህርት ቤታችን ውስጥ በ23 ጀምሮ ምዝገባ እንደሚጀምር እና ይህን ወራት ውስጥ መዝግበን እንደምናጠናቀቅ እስከ 27 ድረስ በማወያየት ትናንትና በነቂስ ተማሪዎች መጥተው ተመዝግበዋል። አመራሮችም መምህራኖችም በመገኘት ትምህርት ከሚማሩ መምህራን ውጭ እዚህ ያሉት መምህራን በሙሉ በመግባት ተማሪዎችን እየመዘገብ እንዲሁም ከአንደኛ እስከ ስድስተኛ ክፍል የ class ድልደል አድርገናል። Class ኡን በመደልደል ወላጆች መጽሐፍ እያስፈረም ተማሪዎችን እየመዘገብ የክፍል ጊዜያዊ ድልድል አድርገን ይህን ስራ እየሰራ እንገኛለን።
አርሶ አደር እንቻለው ጤናው በታጫቢ ቀበሌ ነዋሪ ናቸው። ልጆቻቸውን ቀደም ብለው ትምህርት አስተምረዋል። አሁን የሚማሩ ልጆች ባይኖሯቸውም ሌሎች ህጻናት የእሳቸውን ልጆች እድል እንዲያገኙ የምዝገባ ስራውን እያገዙ ነው።
በ15 ይመስለኛል አጠቃላይ ወሞዎች የተገናኘን ርዕሰ መምህሩም ነበረ፣ ዶርቫይዘሩም ነበረ። ተማሪ በምን መንገድ ተቀስቅሶ ወደ ትምህርት ቤት እንዲገባ በሚል በጣም በሰፊው ተነጋገር። እኛ ከተነጋገርን በኋላ ወመኸውና የቀበሌ አመራሩ ወደ ቀበሌ አመራሩ ይዞት ገባ። በአንድ ለአምስት በልማት ቡድን በሐዋሳ አመራር በአደረጃጀት እንዲቀሰቀስ ተደረገ። እኛ መጣን ቁጫል። ከዚያ እስካሁን ድረስ ያው ዛሬ ጀምሮ እንደምታዩት ምዝገባን አጠናቀናል። አሁን ዛሬ ንቅናቄ በሚለው ነው እንጂ ምዝገባ እንዲሁ ምናልባት አንዳንድ ይሾላለከ ካልሆነ በስተቀር ከአርብ እና ሐሙስ ጀምሮ እስከ ትናንትና ሰኞ ድረስ ጨርሰናል። አሁን ምናልባት ያልተመዘገበ ተማሪ እንደዚህ በአንዳንድ ምክንያት በአስቸጋሪ ሁኔታ ካልሆነ በስተቀር ተመዝግቧል።
በትምህርት ዘመኑም በመጀመሪያ ደረጃ ትምህርት ቤቶች ብቻ ከ20 ሺህ በላይ ተማሪዎች ይመዘገባሉ ተብሎ ይጠበቃል።
በ2015 በቅድመ መደበኛ፣ መደበኛ እንዲሁም ተግባር ተኮሮችን እና ልዩ ፍላጎቶችን ለማስመዝገብ እቅድ ይዘን እየተንቀሳቀስ ሲሆን ቅድመ መደበኛ ለማስመዝገብ በዚህ ዓመት እቅድ የጣል ነው ወይም እቅዳችን 3151 ተማሪዎችን ለማስመዝገብ በአንድ ጀንበር ለማስመዝገብ ዛሬ ላይም ያለው ተማሪ ተስፋ ሰጪ የሆነ ቁጥር የታየበት በመሆኑ እቅዳችን ለማሳካት እየተንቀሳቀስን ያለበት ሁኔታ ነው ያለ። ከመደበኛ ተማሪዎች ጋር ተያይዞ በተለይ የአንደኛ ክፍል ንጥር ቅበላ ወይም ደግሞ ጥቅል ተሳትፎ 5098 የሚሆኑ ተማሪዎችን ለማስመዝገብ ከተማሪው ወላጆች ጋር፣ ከቀበሌ አመራሩ ጋር፣ ከወረዳ አመራሩ ጋር ሆነን ለማስመዝገብ እየተንቀሳቀስ ያለበት ሁኔታ ነው ያለ። በጥቅል መደበኛ ተማሪዎች ከአንደኛ እስከ ስምንተኛ ክፍል 20,977 የሚሆኑ ተማሪዎችን ለማስመዝገብ እቅድ ጥለን እየተንቀሳቀስን እቅዱንም በዚህ ዓመት ከአምናው በተሻለ አምና ላይ 67% የሚሆነውን የተማሪ ምዝገባን ያጠናቀቅን ከአምናው ውድቀታችን ተነስተን የአምና ግብዓቶችን በመያዝ የዚህን ዓመት የተማሪ ምዝገባ በተሻለ ደረጃ ወረዳውን ከዞኑ የተሻለ ለማስቀመጥ እየተንቀሳቀስን ያለበት ሁኔታ ነው ያለ።
የዘንድሮ የመማር ማስተማር ውጤት ከባለፉት ዓመታት የተሻለ እንዲሆንም ከምዝገባው ጎን ለጎን ቅድመ ዝግጅት እየተደረገ ነው። የዘንድሮውን መማር ማስተማር ለየት የሚያደርገው ደግሞ አንድ ነገር አለ። አዲስ የትምህርት ፍኖተ ካርታ ለአንደኛ ደረጃ ትምህርት ቤት ተማሪዎች ተዘጋጅቷል።
አዎ፣ ፍኖተ ካርታ፣ አዲሱ ፍኖተ ካርታ እንግዲህ ስርዓተ ትምህርት ካሪክለሙን አጥንተው ስላመጡት እኛ ያው በዝግጅት ላይ ነው ያለነው። መጽሐፎች አልገቡም፣ ገና ነው፣ ይገባሉ የሚል እሳቤ ነው ያለ። እነሱ ከመጡልን መጽሐፎችን ለተማሪዎች አሰራጭተን ተማሪና መምህራን ያው ከፊት እናደርገው የነበረውን ግንኙነት አሁንም በበለጠ አጠናክረን የተሻለ ውጤት እንዲያስመዘግቡና የተሻለ እውቀት እንዲጨምሩ እንዲጨብጡ ዝግጅት ላይ እንገኛለን።
የስናን ወረዳ ትምህርት ጽሕፈት ቤት ለ2015 የትምህርት ዘመን መደበኛና ቅድመ መደበኛ ተማሪዎችን በወቅቱ መዝግቦ መማር ማስተማሩን ለማስኬድ እየሰራ ነው።
መምህራን ከዚህ በፊት በነበረው ወኔ ስንቅ ታጥቀው እሁድ፣ ቅዳሜ በተቃራኒ ፈረቃ ልጆችን አስተምረው ከዚህ በፊት የነበረውን የተማሪ ውጤት መቀነስ እንዲያሻሽሉ በጋራ መድረክ የተግባባንበትና በወረዳ ደረጃም የትምህርት ባለሙያው በትምህርት ቤት ድረስ በመውረድ ይህንን የትምህርት ጥራትን በቀጣይ ዓመት ማሻሻል እንዳለበት የጋራ መግባባት የተደረሰበት ሁኔታ ነው ያለ። በ2015 ከ2014 የተሻለ የተማሪዎች ብቃት ይኖራል በሚል ግምት ወኔ ሰንቀን እየተንቀሳቀሰ ያለ መሆኑን።
ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም ከእጄ። ስማኝ ልጄ፣ ሌት ፀሐይ ነው፣ ላልተማረ ሰው ግን ቀኑ ጨለማ ነው። ተማር ልጄ፣ ተማር ልጄ።
ምዝገባው ከመማር ማስተማር መጀመሩ አስቀድሞ እንዲጠናቀቅም የወረዳው ስራ አስፈጻሚ አባላት በየትምህርት ቤቶችና በህፃናት የመኖሪያ መንደር ተንቀሳቅሰው በማስተባበር ላይ ናቸው። የወረዳው ብልጽግና ጽሕፈት ቤት ኃላፊ አቶ ብርሃኑ ፈንታም እድሜያቸው ለትምህርት የደረሱ ሁሉም ህጻናት ወደ ትምህርት ገበታ እንዲመጡ በምዝገባ ወቅት ተገኝተው ጥሪ አቅርበዋል።
ህጻናት ወደዚህ ሲመጡ ከናንተ ብዙ ነገር ለማግኘት ነው የሚመጡት። ነጭ ወረቀት ናቸው። ነጭ ወረቀት ህሊናቸው ላይ ያለውን በሙሉ የሚመዘግቡ ናቸው ማለት ነው። ስለዚህ በዚህ ዓመት አንድም ህፃን እድሜው ለትምህርት የደረሰ ከትምህርት ቤት ገበታ ውጭ መሆን የለበትም የሚል መፈክር አለን። አንድም እድሜው ለትምህርት የደረሰ፣ ምክንያቱም እንደሚታወቀው በየዓመቱ የተማሪ ቁጥራችን እየቀነሰ ነው የሚመጣው። በየዓመቱ ብዙ ሰው ይወለዳል፣ ያድጋል። ወደ ትምህርት ቤት የሚገባው ግን ቁጥሩ በጣም አናሳ ነው። ይሄን በዚህ ዓመት መፍታት አለብን። ህፃናት ወደ ትምህርት ቤት መጥተው መማር አለባቸው የሚል ኃይለ ቃል ይዘን ነውና እንግዲህ እዚህ መጣችሁ የተመዘገባችሁ ተማሪዎች፣ ህፃናት፣ እዚህ የመጣችሁ ወላጆች፣ በተለይ ወላጆች ትልቅ ኃላፊነት አለባችሁ።
የስናን ወረዳ ዋና አስተዳዳሪ አቶ ስሜነህ አዝመራው ተማሪዎች በምዝገባ የትምህርት ጊዜያቸውን እንዳያባክኑ መማር ማስተማሩ ከመጀመሩ አስቀድሞ ምዝገባቸውን እንዲያጠናቅቁ አሳስበዋል።
በ41 ትምህርት ቤቶች በንቅናቄ ዛሬ መላው ተማሪ ከቅድመ መደበኛ እስከ መደበኛ ድረስ ያለው ተማሪ ምዝገባውን ያጠናቅቃል። ምክንያቱም በምዝገባ የትምህርት ቀን መባከን የለበትም ተብሎ እንደ ዞን እንደ ክልል ንቅናቄ ተጀምሯል። ስለዚህ ቤተሰቦች ልጆቻችሁን ትምህርት በማስመዝገብ ጊዜ የምታጠፉበት ጊዜ የለም። በአንድ ጀንበር በንቅናቄ በሁሉም ትምህርት ቤቶች የትምህርት ምዝገባችንን እናጠናቅቃለን ብለን እንወስዳለን።